ሰላም ጤና ይስጥልን። ውድና የተከበራችሁ የቻናላችን ቤተሰቦች በያላችሁበት ሰላማችሁ ብዝት ትርፍ ይበልልን። እንዴት ሰነበታችሁ? እንዴት አላችሁ? እያልን እጅግ አስተማሪና አጓጊ እየሆነ የቀጠለው የአደይ ድራማ like፣ share፣ subscribe እያደረጋችሁ አብራችሁን ቆዩ እንላለን። ቤዛ ፍቅርን በቢላ እያስፈራራቻት እያለ እና አደይ ይመጣሉ። ከዛም ቢላውን ጣል ታደርግና እንደገና እነ ለምለምን ይቅርታ ልጠይቅ ትፈልጋለች። መጀመሪያ አንቺ ከልብሽ ተጸጸጪ፣ ከዛም በኋላ ይቅርታ ጠይቂ ብላ ትላታለች። ለምለም እንዴት እንደዚህ ትያለሽ? እኔ እኮ ተጸጽቼ ነው ይቅርታ ልጠይቃችሁ የመጣሁኝ ብላ ትላለች። እንዴት እንዳታምኗት እሷ እያያችኋት አይደል? እኔም በቢላ እያስፈራራችኝ ነበር ብላ ትላለች። ፍቅርም እሷም ትነሳና እኔ እናንተን ይቅርታ የመጠየቅ ግዴታ የለብኝም፣ ሳከብራችሁ ካልተከበራችሁ በጉልበት አደርገዋለሁ ብላ ትላለች። ቤዛም ለምለምን ብድግ ታደርግና በየትኛው ጉልበትሽ ነው አንቺ የትኛውን ጉልበትሽ ነው የምትተማመኙ ብላ እንደገና ትሳደባለች። ስትሰድባትም አንቺ ከኔ የባሽ ችጋራም ሌባ አይደለሽም እንዴ የማላቅሽ ነው እንደሚመስልሽ ብላ ትላታለች። ለምለምም ታነሳና ቤዛን በጥፊ ትመታታለች። እሷም ትመልስና ጉሮሮዋን እንቅ ታደርጋታለች። ከዛም ሁሉም ይመጡና ቤዛን ያስለቅቋታል። ከዛም በኋላ ለአራት ሆነው ቤዛን ቅጥቅጥ አድርገው ደብድበው ከቤታቸው ያስወጧታል። ከዛም በኋላም ከቤታቸው አሁን ዳይመንድ እና ኪንጎ አንድ ላይ ቁጭ ብለው እያወሩ ነው። ፍቅር የእግዚአብሔር ጸጋና በረከት ነው እንጂ ዝም ብለን እንደዚህ የምናደርገው አይደለም። አስደነግጣታለሁ፣ ልቧን ወስዳለሁ እያለ እያለ ነው እንግዲህ አሁን አሁን እየቀረበች ነው ያለችው እያለ ነው ኪንጎ እንግዲህ በአደይ ፍቅር። ከዛም በኋላ ለምለም ቤዛ ወደ እነሱ ትመጣለች። ምንድነው ይቺ ልጅ መመላለስ አበዛች ብለው እያሉ እሷ መሀላቸው ላይ ግልብጥ ታደርግና ትቀመጣለች። እባካችሁን ከቤት አስወጥተውኝ እኮ ነው የሚሄድበት ቦታ ስለሌለኝ ከእናንተ ቤት መኖር እችላለሁ ወይ ብላ ትላለች። ማን አባሮች ነው ፍቅር ናት እንዴ ብሎ ሲጠይቋት መች ፍቅር ብቻ ሁሉም ሌሊ፣ አደይ ሁሉም አንድ ላይ ሆነው ነው እየደበደቡኝ ትላቸዋለች። ለምን ደበደቡሽ ስላት አሁን ባርኪ ስለሌለ ነው፣ ባርኪ እስከሚመጣ ድረስ ከእናንተ ጋር መቀመጥ እችላለሁ ወይ ብሎ ይላሉ ትላቸዋለች። ከዛም በኋላም እስከሚመጣ እናንተ ጋር እቆያለሁ ወይም ብላ ስትል እኔ ግን እኛ ቤት እንድትቆይ አልፈቅድልሽም፣ እኔ አንቺን አምኜ ከእኛ ቤት እንድትቆይ አልፈቅድም ብሎ ይላታል። ዳይመንድም ኪንጎም ይመልስና አንተ ምን አለህና ነው የምትዘረፈው ብሎ ይለዋል። እሱም ይመልስና እኔንስ ቢሆን ጠዋት ብትሸጠኝ ምን አውቃለሁ ብሏል። ከዛም በኋላ አደይ ካየች ቅናት እንትን ደስ ስለማይላት እኛ ጋር አብረሽ መሆናችም ብሎ ይላታል። ከዛም በኋላ ሌባ ናት ብሎ ደግሞ ማን የነገራችሁ ብለው ይሏታል። ከእናንተ ጋር ሊሆን አላልሽም ወይ እያሉ እንግዲህ ይኸው ከእነሱ ጋር ሊሆኑ ኪንጎ ይዟት ይሄዳል። ቤዛ ቤቱን ለማሳየት እኔ ብሞት ራሱ እዚህ ቤት ውስጥ አልቀመጥም፣ እዚህ ቤት ከእናንተ ቤት ከምቀመጥ ሞቴን እመርጣለሁ ብላ ጥላቸው ትሄዳለች ማለት ነው። ምክንያቱም የኪንጎና የዳይመንድ ቤት ቆርቆሮ በቆርቆሮ ስለሆነ እሷ ደግሞ እንግዲህ እንደዛ አይነት ቤት አይመጥናትም ማለት ነው። እንግዲህ እርዳታን ፈልጋ ደህናም ቤት ፈልጋ እንዴት ይሆናል ባለን እንኑር ሲሏት እምቢ ብላቸዋለች። ከዛ የጥላት መጣ ኪንጎም ለብቻው ይመለሳል፣ ዳይመንድም የጥላሀት መጣ ይለዋል። እሷ ቀበጥ ናት እባክህን የእኛ ቤት አይመቻትም፣ ብሞት ራሱ እዚህ ቤት አልቀመጥም ብላለች ይላሉ ብሎ ይለዋል። አሁን ወደነ ፍቅር ቤት ስንመለስ ለምለም ቁጭ ብልትል ስትል አንቺ ግን ለምንድን ነው እዚህ ቤት የምትመላለሽው ብላ ትላታለች። ከዛም ስትላት አይመለከትሽም፣ እንኳን አንቺ ቀርቶ አደይ ራሱ እዚህ ቤት እንዳትመጪ ብትለኝ አልችልም እመጣለሁ እያለች ነው ለምለም በጣም ጎበዝና ኃይለኛ ኮስታራ hard የሆነች ልጅ ናት። በጣም ነው የምትመቸኝ። ምክንያቱም ለምንም ነገር እጇን አትሰጥም። ሁሉንም ቢሆን ማንበርከክ ትችላለች። ከዛም በኋላ እንዴት ነው የዴቭ ፍቅረኛ ሆንሽው ምናምን ትላለች። ከዛም በኋላ አብረሽ ስታጨበጭብ የዋልሽ ሁሉ ዛሬ እኔን ሲል ነው ወይ ሁላችሁም እኝኝኝ የምትሉ ብላ እያለች ነው ፍቅር እንግዲህ ዴቭ ያፈቀራት መስሏታል። ዴቭ ግን አያፈቅራትም። እሷን ለጊዜው የመጠቀሚያ እየረጋት ነው። እና እንግዲህ እንደዛ እያወሩ እየተወያዩ ነው ያሉት። እኔ ዴቭ እነ ለምለም ቤት እንዳለ ስትናገር ሊዲያ ደግሞ እሄዳለሁኝ እያለች ምን ልትሰሪ ነው የምትሄጂው ብላ ትላታለች። ወንድሜ ላመጣው ነው ብላ ብድግ ብላ ስትሄድ ለምለምም ያው እንግዲህ እዛ ሄዳ ምን እንደምታደርግ ስለምታውቅ ተከትላት ሄዳለች ከኋላዋ። ምሳ በልተሽ አትሄጂም ወይ ምግብ ቤት ስትላት አደይ አይ ይቅርብኝ፣ ይቺ የሆነች ቀውስ የሆነች ልጅ ምን እንደምታረግ ስለማላቅ መሄድ አለብኝ ብላ ቻው ብላ ተቃቅፎ ይሄዳል። ልሸኛት ስትል አንቺ ደግሞ የት ነው የምትሄጂው ትላታለች ፍቅር። እኔ ልሸኛት ነው ትላለች። አይ በቃ በሆነ ባልሆነ መውጣት እንተይና ስራሽን ስሪ እያለቻት ነው ፍቅር። አደይም በቃ ለምለምን ተሰናብታት ለምለም ጥላ ትሄዳለች። ከዛም በኋላ አደይ ቁማ ፍቅርን ትጠብቃታለች ማለት ነው። አየላዬ እንዴት ነህ ብላ እቤት ግብት ትላለች። ዛሬ እንዴት መጣሽ ይላታል። ሲላት አይ ዴብን ፈልጌ ነው የመጣሁት ብላ ትላለች። እና ብድግ ብላ ወደ እሱ ትልት ስትል ዴብን ፍለጋ ነው እንዴ የመጣሽው አላልሽም እንዴ ይላታል። እና ልሂድ ትለዋለች። አይ እና ልሂድ ስትለው አይ እየቀለድኩሽ ነው ምናምን ብሎ ይላል። ከዛም በኋላ እያወሩ እያለ ለምለም ብድግ ብላ ትመጣና እቅፍ አድርጋ ትስመዋለች፣ ታቅፈዋለች ማለት ነው፣ ኤላን ማለት ነው። ከዛም በኋላ ምነው ከሊዱ ጋር አብራችሁ ነው እንዴ የመጣችሁት ብሎ ሲላት፣ እንዴ የዚህን ያክል ኤላዬን አታምኚውም እንዴ ትላታለች። ዝም ብለሽ አትለፍልፊ ትላታለች። ከዛ ምን ማለት ነው ደግሞ አልገባኝም ስትላት፣ አየህ አታምንህም ማለት ነው ብላ ትለዋለች። እንኳን ደግ አደረግኩኝ የማታምንህ ሚስት ምን ታደርግልሃለች ትለዋለች። ፍታት እያለች ነው ሊዲያ፣ አትመጥንህም እያለችው እኔ እስከወደድኳት እስካፈቀርኳት ድረስ ማንም ሰው አይመለከተውም ብሎ ይላታል። እሷም ሊሊያም ትመልስና አየሽ አንቺ ቀበት ከመሀላችን ውጭልን ስትላት እኔ እኮ ከመሀላችሁ አይደለም ያለሁትኝ እዚህ ነው ያለሁት ብላለች። አሁን ከቤቴ ውልቅ ብለሽ ውጪ ትላታለች። እሷም ቤቱን ጥላ ትወጣለች ማለት ነው። ከዛም በኋላ ደግሞ ዴቭ እና ቤዛ መንገድ ላይ ይገናኛሉ። ቤዛ እንዴት እዚህ መጣሽ ይላታል። ያው ከቤት እንዳባረሯት እንደመቷት ለዴቭ ትናገራለች። እና እንዴት ትወጫለሽ አትጠብቂውም ወይም መውጣትሽ ጥሩ አይደለም እያለችው ነው። ምክንያቱም እነ ፍቅር ደብድበው ከቤት አስወጡኝ ብላ እያለችው ስለሆነ እንግዲህ ከወንድሟ ጋር አብሬ እንደሆን አትፈልግም እያለች ነው። እና አሁንስ ወዴት ለመሄድ ነው የምትፈልጊው? ለምን ኤላን ይቅርታ ጠይቀሽ እሱ ጋር አትቀመጭም እስከዛ ድረስ ብሎ ሲላት እሷ ደግሞ እሱም ባክን ከእነሱ የባሰ ነው ምናምን ትለዋል። እና ከዛ በኋላ በቃ ቻው ቻው ብሎ ይለያያሉ። ምክንያቱም እሱ እዛ ቤት እንድትቀመጥ ይፈልጋል። ለምን እሱ አደይን ስለሚፈልግ እሷ ቤዛ እዛ ከተቀመጠች ቦታውን የባርኪ ሲመጣ ያው አደይ እነሱ እንትን እንደሚሉ ወደ እነሱ እንድትመለስ ስለሚፈልግ ከእሱ ጋር ለምን እንደተጋጩ እየጠየቀችው ነው። እና ከእሷ አደይ እንደሚያፈቅራት ምናምን ትነግረዋለች። ፍቅር እያለች ምን ይደበቃል እያለች እንግዲህ ይኸው የሆዴ ሆዳቸውን እያወጡ እየተናገሩ ነው ዴቭ እና ቤዛ ማለት ነው። ከዛም በኋላም እንግዲህ ተለያይተው እሱም ጥሏት ይሄዳል፣ እሷም ትሄዳለች ማለት ነው። ከዛን አሁን ወደ እነ ፍቅር እንመለሳለን። አደይና ፍቅር ጭቅጭቅ ላይ ናቸው። እነሱም መነታረክ ነው ስራቸው። እሷ በሆነ ባልሆነው ዴቭ ላይ አትድረሺ፣ ከአጠገቡ እንዳትደርሺ፣ እንዳላይሽ ከጎኑ ምናምን አንቺ የድሃ ልጅ ብላ ስትላት በጥፊ ይዛ ትደረግማታለች ማለት ነው። ከዛም በኋላ እንግዲህ Remote ኡን ካጠገቧ ያለውን remote እንድታቀብላት ትጠይቃታለች። Remote ኡን ከሰጠቻት በኋላ እጇን ትያዝና ያው እኔ እንዳንቺ የደሃ እናት አላሳደገችኝም ስትላት ያው እንግዲህ በጥፊ መታታለች። ያው ጥፊም ሲያንሳት ነው እንኳንም መታቻት። ከዛን እንደዛ በጥፊ እንዳለቻት ዴቭ ይመጣል። ከዛም በኋላ ምን ሆናችሁ ነው ምናምን ብሎ ሲል ፍቅር ደግሞ ዴቭ ካጠገቡ እንዳደርሺ ብላ መታችኝ ስትለው ይሄ ደግሞ ምን ማለት ነው ይላል እሱ ደግሞ። ከዛ እንኮ አንተ ባትመጣ ልትገለኝ ነበረ እኮ ምናምን እያለች እንግዲህ ፍቅር ተለሳልሳ እየተናገረች ነው። እሱ ደግሞ አደይ ምን ለማድረግ እየሞከርሽ ነው ብሎ ሲላት ምንም በማታውቀው ነገር በኋላ የሚጸጽትህ ነገር እንዳትናገር ምናምን ብሎ ትለዋለች። በቃ እና በጣም እሷም hard ሁና እየተናገረች ነው። ምክንያቱም እሱም ዝም ብሎ በሰማውም ባልሰማውም በሚሆነውም በማይሆነውም ለምንድን ነው እንደዚህ የምታደርጊው? ለምንድን ነው እንደዚህ የምትሆኚው? ምናምን ነገር ነው የሚለው። ምክንያቱም እሷ አይደለችም ጥፋተኛ፣ ጥፋተኛ ፍቅር ናት። እንደ ፍቅር አስመሳኝና እባብ የሆነ ሰው የለም። በቃ ነፍሴን አስጨነቀችኝ፣ እኔ ምን ላድርግላት? ለምን ያንተ ፍቅር እንዲቆርጥላት አልፈልግህም ብለሽ አልፈልግሽም ብለህ አትነግራትም ምናምን እያለች እንግዲህ ዴቭን እያለችው ነው። እባክሽን ፍቅር ከአደጋ አትጣይ ሲላት እኔ ላንተ ብዬ የማልሆነው የለም፣ አንተ ብቻ ከኔ ጋር ከሆንክ የራሳቸው ጉዳይ ሌሎች ሁሉ ትላለች እና ትነሳና እቅፍ ታደርገዋለች። ስለማይወዳት ያው እንግዲህ ትቷት ቁጭ ይላል ማለት ነው። ቁጭ ይሉና እንደዚህ አይነት እንትን እንዳትል እሱም ይጠይቃታል። ዴቭ ከፍቅር ጋር ባለው ነገር ደስተኛ አይደለም። አሁን ኪንጎና ዳይመን አንድ ላይ ሆነው ቤዛ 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 ስርቆ አብራ እንድትሰርቅ እንግዲህ አብራ እንትስራ ምናምን እያሉ እየተስማሙ ነው። ቤዛ ወደ ስርቆ ዓለም ልገባ ነው። ያው ድሮ ቤት ቤት ከፍቅረኞቿ ነበር የምትሰርቀው። አሁን ደግሞ ወይዘሮ ቤዛ ወደ ጎዳናም ወጥታ ስርቆ ላይ ልትሰማራ ነው ማለት ነው። እና እንደዚህ እያሉ ይሄን ይመስላል። ሰላም ጤና ይስጥልን። ውድና እየተከበራችሁ የቻናላችን ቤተሰቦች በያላችሁበት በድጋሚ ሰላማችሁ ብዙ ትርፍ ይበልልን። Like፣ share፣ subscribe እያደረጋችሁ አብራችሁን ስለምትቆዩና ስለምታበረታቱን እጅግ በጣም እናመሰግናለን። እናንተም አብራችሁ እንደግ አብረን እንለወጥ እላለሁ። መልካም ጊዜና መልካም ቆይታ። በቀጣይ ፕሮግራም እስከምንገናኝ ድረስ bye bye።